ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe እያደረጋችሁ ቻናሌን ተቀላቀሉ ማለት ነው። ዛሬም አንድ መረጃ ይዤላችሁ መጥቻለሁ። እሱ ምንድን ነው? ሀገር ቤት መሄድ ስታስቡ ስትሳፈሩ ትራንዚት አትጠቀሙ፣ በተለይ በኬንያ በሚያስኬደው ማለት ነው። እና ለምን ካላችሁ ደግሞ ያው በእርግጥ ማዳሞቻችሁም በዛ የሚቆርጡላችሁ ትንሽ ቅናሽ አለው ትኬት፣ ለዛ ነው። እንደገና ደግሞ ኪሎም ትንሽ ከሌላው የተለየ ጭማሪ መያዝ ይቻላል፣ እስከ 80 ኪሎ ይባላል። እና እናንተም ኪሎ ለኪሎ ስትሉ ትራንዚትን ትመርጣላችሁ ማለት ነው። ነገር ግን በኬንያ ውስጥ 2 ቀን፣ 3 ቀን፣ እስከ 4 እና እስከ 5 ቀን ድረስ ልታድሩ ትችላላችሁ ማለት ነው። እና መጉላላት አለው። በጣም እየተማረሩ ነው በዛ የሚሄዱ ልጆች ማለት ነው። እና ስታስተያዩት ዞሮ ዞሮ ያው ነው፣ ገብቷችኋል። እዛ ጋ ውላችሁ ስታድሩ የምታጠፉት ብር አለ። በዛ ላይ መጉላላት ራሱ አለው ማለት ነው። ስለዚህ ከቻላችሁ እቃ ከበዛባችሁ በካርጎ ትልኩና ሻንጣችሁን ደግሞ በሚፈቀደው አንዳንዴ 62 አንዳንዴ 52 ነው። እና ወቅታዊ መረጃ በቅርብ የገቡትን ጠይቃችሁ ቀጥታ ካላችሁበት ሀገር ቦሌ አየር መንገድ ብትመርጡ ቀጥታ ጉዞ አሪፍ ነው ማለት ነው። ትራንዚትን አትምረጡ። ስለዚህ ለዋጋው ቅናሽ ለሻንጣ ጭማሪ ብላችሁ በዛ አትዙሩ፣ እንዳትጉላሉ ነው ማለት ነው እህቶቼ። እንደገና ደግሞ እዛ ከደረሳችሁ በኋላ please የማታውቁትን ሰው missed call አስደርገኝ፣ አስደውኝ ምናምን ነገር አትበሉ። በፊት ላይ የሚያጭበረብሩ የሚያታልሉ ወንዶች ናቸው አይደለም የሚባሉት የነበረው። አሁን ላይ ግን ወንዶች አይደሉም። በጣም ሴቶች ዝንጥ ያሉ ሲፈልጋቸው በጣም በቃ አይደለ በጣም ዝንጥ ያሉ ሀብታም የሚመሳስሉ ሴቶች የእናንተን እርዳታ ይጠይቋቸዋል ማለት ነው። ለምሳሌ ያወሯቸዋል። በቃ ምክንያት ፈጥረው የሆነ ወሬ ጀምሩና ያወሯቸዋል። ከዛ ያፈዟችሁና ከደቂቃ በኋላ እናንተ የት እንዳላችሁ እስከማታውቁ ድረስ ማለት ነው። አንዳንዴ ደግሞ የሆነ ወረቀት፣ የተጻፈ ወረቀት ያመጡና እህቴ አንብቢልኝ ትልሻለች። ከፈለገች አንዳንዴ ሚስኪን በቃ የምታሳዝን ልጅ ትሆንልሽና ከዛ እህቴ እርጅኝ፣ እህቴ እርዳታሽ ያስፈልገኛል፣ እህቴ ይችን ወረቀት አንብቢልኝ ትልሻለች። አንቺ ደግሞ በየዋህነት በደግነት ያንን ወረቀት ተቀብለሽ ልታነቢ ስትይ ልክ ወረቀቱ እጅሽ ላይ ሲሆን አንቺ ትፈዣለሽ ማለት ነው። ከዛ ወስዳ ሻንጣሽን ብርሽን ወስዳ አንቺን ራስሽን ወስዳ ውስጥ ለውስጥ ወደዛ ከኤርፖርት አስወጥታ ውስጥ ለውስጥ የሆነ መንገድ ውስጥ ጥላሽ ትሄዳለች። ከዛ አንቺ ከ10ና ከ20 ደቂቃ በኋላ ስትነቂ ሻንጣ የለም፣ ልብስ የለም፣ ያለሽበትን ቦታ ሰፈር አታውቂውም ማለት ነው። እና እህቶቼ ተጠንቀቁ። ምንም አይነት ሰው በቃ አትመኑ። እውነቴን ነው የምላችሁ። ምናልባት እናንተ ስደት ላይ ብዙ ዓመት ልትቆዩ ትችላላችሁ እና የአሰራረቅ ዘዴ እናንተ በነበራችሁበት የነበረ የአሰራረቅ ዘዴ አሁን ላይ አይጠቀሙበትም። ትዝ ይላችኋል በፊት ሰው ስልክ የሚወሰድበት መንገድ ላይ እያወራ ሲሄድ ይመነተፋል አይደል? ይሄኛው አንደኛው ነው። አንደኛው ደግሞ አስደውይኝ ይልሻል መንገድ ላይ እና አስደውይኝ እህቴ ምናምን ሲልሽ ከዛ አንቺ ደግሞ missed call ታስደርግልሽ ስልኩን ትሰጪዋለሽ። ከዛ እያወራ መስሎ ይዞት ይሄዳል። እንደዛ ነው አይደለ? አሁን እንደዛ አይደለም። በፊት መንትፎች ሲሮጥ ትጮያለሽ፣ እዛ አካባቢ ተራርጦ ራሱ ይዙልሻል አይደል? አሁን በቃ ሰላም ይልሻል ወይ ትልሻለች። እንደውም ትልሻለች ብልሽ ይሻላል። ምክንያቱም አሁን ላይ ወንዶች ከወንዶች ይልቅ ሴቶች ናቸው ሰውን እያታለሉ እየሰረቁ የለፉባቸውን ሀብትና ንብረቶች ዜሮ እያደረጉ ያሉት ሴቶች ናቸው። ለምን ሴቶች ሆኑ ላላችሁ ደግሞ ወንድ ያው ብዙ ሰው አሁን ይጠራጠራል አይደለ? ሴት ስትሆን ግን አትጠራጠርም። አቃላ አንድ ሰው እንደውም ይባላል ሰፈር ራሱ ስትጠይቁ ወንዶች ልጅ አትጠይቁ፣ ሴቶችን ጠይቁ፣ ወይንም ተለቅ ያሉ ሰዎችን ጠይቁ ይባላል አይደል? እና ሴት ሆና ሴት ላይ እንዴት ትጨክናለች ብለው አያስቡም ብዙዎቹ። ግን ይሄ በፍጹም ስህተት ነው። ጊዜው በጣም ከባድ ነው እና ሴት ስለሆነ ወንድ ስለሆነ አይደለም። የማታውቁትን ሰው በአጠቃላይ አታውሩ ማለት ነው። Missed call አድርጉልኝም አትበሉ።
እናንተ ለምሳሌ ሌሊት ላይ ከደረሳችሁ ማለት ነው። አንዳንዴ ሌሊት በኢትዮጵያ 5 ሰዓት 6 ሰዓት ከሌሊቱ ይሆንና በረራችሁ እዛ ሳይነጋ ከደረሳችሁ እዛው ቁጭ ብላችሁ ውስጥ ወንበር ላይ ከቦታችሁ ሳትንቀሳቀሱ ማለት ነው እስከሚነጋ ጠብቃችሁ ጠዋት ላይ በደንብ ከነጋ 11 ሰዓት ምናምን ከሆነ በኋላ ማንኛውም ሰው አይደለም missed call አስደርጉኝ የምትሉት። ለምሳሌ ውስጥ አየር መንገድ ውስጥ የሚሰሩ ወይንም ደግሞ ባጅ ያደረጉ፣ የአየር መንገድ ባጅ ያደረጉ አሉ አይደለ? ወይም እዛው ውስጥ ውስጡን የሚሰሩ፣ የራሳቸው የስራ ድርሻ ያላቸው ውስጥ ላይ የሚሰሩት የአየር መንገዱ ሰራተኞችን ጠይቋቸው ማለት ነው። Missed call ም ከሆነ missed call አስደርጉ። ያ ሰው የትም ትቷቸው፣ ግን አጠገባችሁ የቆመን ሰው አትጠይቁ። ምክንያቱም አንዳንድ ሰው ታውቃላችሁ፣ ስራዬ ብሎ ሰውን ለማጭበርበር፣ ሰውን ለመዝረፍ ስራዬ ብሎ ቦሌ ድረስ ሄዶ ቆሞ ይጠብቃል። ካሁን ካሁን መንገደኛ መጣ እያለ ማለት ነው። ስለዚህ ስታውስ ደግሞ በጣም የዘነጠ ነው። ጭራሽ ከእናንተ በለጠ ነው የሚዘንጠው። ከዛ እናንተ ይሄ ሀብታም ነው እንጂ ሌባ ሊሰርቅ የመጣ ነው ብላችሁ በፍጹም አትገምቱም፣ ሴትንም ወንድንም ማለት ነው። እና የግድ መንትፎሽ እስከሚሮጥ ምናምን ነገር አይደለም። ያፈዙሻል። ካፈዘዝሽ በኋላ ነይ ሲልሽ ተከትለሽ መሄድ ነው። የትም ቦታ ሂጂ ቢልሽ ትሄጃለሽ። እሱ ያላየው ሀብት፣ እሱ ያላየው ንብረትሽ ራሱ ካለ ማለት ነው። አንቺ ራስሽ ስትደነዝዥ ትጠሪውና ና እዚህ ጋር ማለልህ ትይዋለሽ። ገብቶሻል? አንገትሽን ላይ ያለውን ወርቅ ራሱ ካላየው እና እዚህ ጋር አለልህ ብለሽ ራሱ እስከ መስጠት ድረስ የምታደርጊው ነገር አታውቂውም ማለት ነው። እና ይህ ሰው እያደነዘዙ በጣም ሰውን እየዘረፉ ነው። ብዙ ጊዜ ታያላችሁ ከዚህ ከአረብ ሀገር እየገቡ እያፈዘዟቸው እና በጣም በጣም ብዙ ነገር እየሆኑ ነው ያሉት። አስባችሁታል? እዚህ አረብ ሀገር 5 አመት፣ 6 አመት፣ 7 አመት ለፍታችሁ ጥራችሁ አገር የገባችሁ ብላችሁ ገና እናትና አባታችሁ ጋር ሳትደርሱ ኤርፖርት ላይ እንደዚህ መሆን በጣም ነው የሚያሳዝነው። በጣም ማለት ነው። ሰው እንደሆነ ማዘኑን ትቷል። በፍጹም ማንም ሰው ለሰው አይተዛዘንም በዚህ ዘመን ማለት ነው። እና ተጠንቀቁ ማለት የግድ እናንተ ላይ እስከሚደርስባችሁ አትጠብቁ። እኛ ብዙ ጊዜ ችግራችን ምንድን ነው? ራሳችን ጋር ካልደረሰ በፍጹም እንትና የሚደርስ ራሱ አይመስለንም፣ እውነት ራሱ አይመስለንም። እኛ ተጎጂ ሆነን እላያችን ላይ ካልደረሰ ማለት ነው። እና በጣም ተጠንቀቁ። እኔም ስልኬን ስራ አሰረኩ ነው። ከዚህ በፊት አሰርቅ ያለው እኔም እንደዚህ የሆነ ጊዜ ገብቼ ነበርና ስልኬን አሰርቅ ያለሁ። ተይ ይቅርብሽ፣ ሌላ ስልክ ያዢ አስቀምጪ ስባል ኧረ እኔ አላወራበትም ምናምን ነገር ሰው ፊት አላወጣ ምናምን ብዬ በሻንጣዬ በቦርሳዬ ይዤ ስሄድ ነው። ከዛ የሆነ ሰው እንደዚህ ሰፈር ጠይቆኝ ከዛ በቃ ቦርሳዬን ከፍቶ ይዞት እየሄደ እያለ አልጠየኩትም። ስልኬ እንደሆነ እያወቅኩ ግን ያልጠየቅኩትም። ከ10 ደቂቃ በኋላ ነው ብንን ስል ስልኬ የለም ማለት ነው። ሮጥ እንኳን አይደለም የሄደው፣ በስርዓት walk እያደረገ ነው የሄደው ማለት ነው። እና ይሄ ጎበዝ የመሆን ጀግና የመሆን ምናምን ነገር ያለን በሰው መሰረቅ አለመሰረቅ። አንዳንድ ሰው ኧረ እኔ አልሰረቅም፣ ማነው የሚሰርቀኝ እኔ እንዴ ምናምን፣ እኔ ከተማ ልጅ ነኝ ምናምን እንዴ ካበዘዛችሁ ማለት ነው አይደለም ስልካችሁ ሌላ ነገርም ትሰጣላችሁ። ምክንያቱም በዛ ሰዓት ደንዝዛችኋል፣ እናንተ አይደላችሁም፣ የሚካሄደውን ነገር አታውቁም። ፈጣሪን ካልፈራ በመኪና ይዟችሁ ራሱ የሆነ ክልል ራሱ ወስዶ ቢጥሏችሁ የት እንዳላችሁ ራሱ አታውቁም። እና ሰውን አትመኑ። ከመሄዳችሁ በፊት ቤተሰባችሁን ደውላችሁ ስንት ሰዓት እንደምትገቡ ምናምን ትናገራላችሁ። ለምሳሌ ጠዋት ላይ ከሆነ ጠዋት እንደምትደርሱ ከነገሯችሁ ቀድሞ ይጠብቋቸዋል። ነገር ግን እንዳልኳችሁ ሌሊት ላይ ከገባችሁ እስከሚነጋላችሁ ድረስ ተረጋግታችሁ ውስጥ ላይ ጠብቃችሁ ልክ ሲነጋ እቃችሁን በስርዓት ይዛችሁ መውጣት። ውስጥ ላይ ደግሞ አሉ የሚያግዙ፣ እዛው አየር መንገድ ውስጥ የሚሰሩ አሉ፣ ጋሪ ምናምን እየገፉ የሚያግዟቸው ማለት ነው። እነሱ እስከ ውጭ ድረስ ያወጡላቸዋል። ውጭ ላይ ደግሞ ቤተሰብ ታገኛላችሁ ማለት ነው። ውጭ ላይ ራሱ ማለት ነው ሻንጣችሁን ቁጭ አድርጋችሁ ቤተሰብ ፍለጋ አትሂዱ። ከነ ሻንጣችሁ እዛው ሆኑ። ገብቷችኋል? ተደዋውላችሁ ምናምን እዛው መገናኘት ትችላላችሁ እና ተደዋውላችሁ መገናኘት ትችላላችሁ። እና አንዳንድ ሰው የማያውቀውን ሰው ራሱ እዚህ ጋር ጠብቅልኝ፣ የማያውቀውን ሰው ማለት ነው ጠብቅልኝ እዚህ ጋር ብሎ አሁን እመጣለሁ ጠብቂልኝ እዚህ ጋር ምናምን ብለሽ ሻንጣሽን ቁጭ አድርገሽ ማታ አንቺ ቤተሰቦችሽን ፍለጋ ስትሄጂ ስትመለሽ አታገኙም። ምክንያቱም የማታውቂውን ሰውን እዛ ጋር ጠብቂልኝ ወይ ጠብቅልኝ አልከው እና ተጠንቀቁ። ለዘመናት የሰራችሁትን ገንዘብ በደቂቃ አትጡ። እና በጣም ይህን ሰሞን ራሱ በጣም ብዙ ልጆች እንደዚህ አይነት ስሞታ እያቀረቡ ነው። ስለዚህ ራሳችሁን ጠብቁ። የሆነ ነገር ከሆነ በኋላ በቃ ለምን እንደዚህ ሆነ፣ እንደዚህ ባልሆን ኖሮ እኮ እንደዚህ አያደርግም፣ እንደዚህ ለምን ሆነ በቃ ምናምን ከምትሉ አስቀድማችሁ ተጠንቀቁ ማለት ነው። እና የሌባ system በየጊዜው በየሰዓቱ በጣም እየተቀያየረ እየተቀያየረ ስለሆነ እናንተ ራሳችሁ ራሳችሁን ጠብቁ። ገብቷችኋል? እና ለራሳችሁ እንትን በሉ። ሰው አትመኑ። እውነት ሰው አትመኑ። ምስኪን ቢመስል በሀብታም ብትመስል ሰው አትመኑ። ገብቷችኋል አይደለ? አሁን በፊት የሚሰርቅ ምናምን ልብሱ የተቀዳደደ፣ ጸጉሩ እንደዚህ እንደ ዱርዬ በጣም ጭፍርር ያለ ምናምን ነው አይደል የምትጠብቁት? No፣ አሁን ስታዩት ባለስልጣን ነው የሚመስላችሁ። ሱፉን ገጭ አድርጎ ከረባት አስሮ ምናምን ዝንጥ ብሎ ማለት ነው፣ የሰርግ ሙሽራ መስሎ ነው እናንተ ሊሰርቅ እዛ ጋር። እናንተም ደግሞ በቃ ይሄ ይሰርቃል ብላችሁ በፍጹም አታስቡም። ሴቷም እንደዛው። ስለዚህ ሰው አትመኑ፣ የራሳችሁ ያልሆነውን ነገር በፍጹም ማለት ነው። Airport እንትን ውስጥ ራሱ አየር ውስጥ ስትሄዱ መቼም ሰው ትተዋወቃላችሁ አይደለ? አንድ ወንበር ላይ ምናምን ከተቀመጣችሁ ብዙ ነገር አታውሩ ስለ ራሳችሁ። ይሄን አክል አመት ሰርቼ፣ ምክንያቱም ማንንም አታውቂም። አዛጋን ያገኘሻት ገብቶሻል። ምንም ሀበሻ ብትሆን፣ ምንም እህትሽ ራሱ ብትሆን፣ ማለት ብዙ ጊዜ ያው ስደት ላይ ሀበሻ እንደ እህት ነው የሚታየው አይደለ? የሀገራችሁን ሰው ስታገኙ ደስ ይላቸዋል። ግን ሰው አወቅኩ ብለሽ ማለት ነው በቃ ከሀ እስከ ፐ ስንት ዓመት እንደሰራሽ፣ ባንክ ስንት ብር እንዳለሽ ምናምን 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 በጣም ስታወሩ ማለት ነው። ከዛ ያላችሁን ብር ስለምታቅ በዛም በዚህ ብላ ሰው ትልክባቸዋለች ማለት ነው። Sorry ለዚህ አባባል፣ ይሄ ትክክለኛ ብዙ የምሰማው ያየሁትም የሰማሁትም መረጃ ስላለኝ ነው እንደዚህ የሚያደርጉ ማለት ነው። እና ወይንም ከቻለች በፍቅር ታጣብስሻለች፣ ከአንዱ ወንድሟ ታጣብስሻለች። ከዛ አንቺ አፈቀርኩ ብለሽ ፍቅር አገኘው ብለሽ ስትይ ብርሽ ስንት እንዳለ ስለሚያውቅ ብርሽን አጫውቶ አጨርሶ ላስ ይችላል። ወይም ደግሞ ሌባ ታዝብሻለች ማለት ነው። ገብቶሻል። ይሄን ያክል ያለኝ ብለሻል፣ የትኬት የት እንዳለ ተናግረሻል። ከዛ ከአንቺ ጋር ፍቅር ሆና እያወራች ሌባ ትልክብሻለች። ከዛ ተሰጥብሻለች ማለት ነው። እና ራሳችሁን ጠብቁ፣ ተጠንቀቁ። ከሆነ በኋላ ለምን እንደዚህ ሆነ፣ ለምን እንደዚህ አላደረግኩትም ከምትሉ ራሳችሁን ተጠንቀቁ እና በትራንዚት ባትመርጡ እኔ ፈቃደኛ ነኝ። እቃ ከበዛባችሁ በካርጎ ልካችሁ የሚፈቀድላችሁን ብቻ ያዙ። ማዳሞቻችሁም ትራንዚት ነው ብዙ ጊዜ የሚፈልጉት፣ ምክንያቱም ስለሚቀንስላቸው። እናንተ ደግሞ ተናገሩ። በዚህ እንግልት አለው፣ እዛ ጋ መንገላታት አንፈልግም፣ ቀጥታ ወደ ኢትዮጵያ አየር መንገድ አዲስ አበባ ይሁን ቀጥታ በረራ ምናምን ማለት ትችላላችሁ ማለት ነው። መብታችሁ ነው። እና የዛሬው ቪዲዮ ይህን ይመስል ነበር እህቶቼ። ራሳችሁን ጠብቁ። ከመሄዳችሁ በፊት መረጃ ይኑራችሁ። እቃ ራሱ ስትገዙ ልትሳፈሩ ከመሳፈራችሁ በፊት መረጃ ጠይቁ ማለት ነው።